ኮፈሽ እንኪ እንኪ እሺ፣ እኔ ይዟለሁ። ዙሪና ቤተሰቦቻችን የኔና የሚ የመጨረሻ ቪዲዮአችን ነው።
እንዳታመጣብን እኛ አንፈልግም። እንደሚያስጨንቅ ቪዲዮ እውነት በጣም ነው የተጨነቅነው ትላንትና ማለት ነው። እውነቴን ነው የምላችሁ። እኔ prank ኡ prank ይሁን ግን በቃ ከባድ ነበረ።
የኔ እናት
በእናትህ በቃ ልቀቀኝ።
እሺ፣ እኔ ዙሪ በቃ አልቃሻ እሺ፣ በቃ አልሄድም።
ልሂድ።
ተውኩት።
ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ይህን ቪዲዮ ስታዩ like፣ share፣ subscribe አድርጉልኝ ቤተሰቦቼ። ትላንትና እንግዲህ ዛሬ ትላንትና እነ ቡራና እነ ሀይሚ ቡራ የሰራውን ነገር አይታችኋል። በጣም እንጃ ውስጤ በጣም የተጎዳና ውስጤ በጣም አዝኖ ያየው ቪዲዮ ነው። እኔ በሀይሚ ቦታ ብሆን እንዴት ነው የምሆነው? እንዴት ነው ማስበው? እንዴት ነው ይህን ነገር መቋቋመው ብዬ በጣም ነበር ያሰብኩት ማለት ነው። ሀይሚ ትላንትና በጣም ትልቅ በስማም በጣም ትልቅ ፈተና የተፈተነችበት ቀን ነው ማለት ነው። እግዚአብሔር ከፈተና ያውጣችሁ ነው የሚባለው። ቡራ በጣም ትልቅ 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 ነገር ነው ያደረግከው። በጣም ውስጣችንን ነው ርር ያደረግከው። እኔ እውነት ገና መግቢያውን ሳየው በጣም ነው የደነገጥኩት። ግን prank ነው ሲል ልቤ መለስ አለ እንጂ ግን ልቤ መለስም ቢል የሀይሚ ጭንቀት ነው የታየኝ። እኔ የእሱ prank ነቱ ሳይሆን የሀይሚ ጭንቀት፣ ሀይሚ የሆነ ምላሷ ሁሉ እስከሚተሳሰር ድረስ መናገር እስከሚያቅታት ድረስ ነበር። እግዚአብሔርን ነው የምላችሁ። ፍቅር ግን እንጃ እውር ነው። እግዚአብሔርን ፊቷን እንኳን ወደ ካሜራ ማድረግ ነው ያቃታት። ምን ያህል ለሱ ያላት ፍቅር፣ ምን ያህል ለሱ ያላት መውደድን ነው ያሳየችው። ምን ያህል ጓደኝነትን በቃ እኔ እንጃ ይገርማል። ብቻ ትላንትና በጣም ትልቅ ፈተና ነው። እኛም ነን የተፈተንነው፣ እሷ ብቻ ሳይሆን እኛም በጣም ተፈትነናል፣ ተፈትነንበታል በዚህ ቪዲዮ ማለት ነው። ብሩኬ በእናት እንደዚህ አድርጋ አታስደንግጣት ከዚህ በኋላ። ለራሷ ቀጭን ነች፣ ለራሷ ምን እንደምታክል እዛ ላይ ደግሞ አንተ ይሄን ነገር ጨምረህባት እውነት ሰውነቷ እልም ሙሽሽ ነው ምለው። በእናትህ እንደዚህ አይነት ነገር አትስራት ከዚህ በኋላ። እውነቴን ነው ምለው። ብሩኬ ለትንሽ ቀን እንኳን ከጎኗ ቢርቅ ሀይሜን እንጃ ሰው የምትሆንም አይመስለኝም ሳስባት። የሆነ በቃ ለሱ ያላት ስሜት የተለየ ነው። እግዚአብሔርን ነው የምላችሁ እና በጣም ነው ያስደነገጣት ትላንትና። እኔ በጣም ነው እውነት ልቤ ተሰብሮ ነው ያየሁት። በጣም አልቅሼ ነው ያየሁት እግዚአብሔርን። ለምን መሰላችሁ? አንዳንድ ጊዜ የምትወዱት ሰው ሳታስቡ ከጎናችሁ ሊሄድ ነው፣ ከጎናችሁ ወይ ልርቅ ነው ሲላችሁ ምን አይነት ስሜት ነው የሚሰማችሁ? እስቲ ንገሩኝ። ምን አይነት ስሜት ነው? እስቲ በ comment እናንተ ንገሩኝ። ምን ያህል እንደሚከብድ ታውቃላችሁ? እና በቃ እዛ ላይ የእሷን ጭንቀት ነበር ሲታየኝ የነበረው። እግዚአብሔርን ነው የምላችሁ የእሷ ጭንቀት እኔ እንጃ እንግዲህ በውስጧ ምን ያህል ትልቅ ነገር እንደምታስብ፣ ከዚህ በኋላ እንዴት ሆናለሁ ነው የምትለው። ከዚህ በኋላ ምንድን ነው የሚፈጠረው ነው የምትለው እግዚአብሔርን። እና እንደዚህ ካሁን በኋላ ቡራ እንደዚህ የሚያስጨንቅ ቪዲዮ እንዳታመጣብን እኛ አንፈልግም። እንዲህ የሚያስጨንቅ ቪዲዮ እውነት በጣም ነው የተጨነቅነው ትላንትና ማለት ነው። እውነቴን ነው የምላችሁ። እኔ prank ኡ prank ይሁን ግን በቃ ከባድ ነበረ፣ ከባድ ነበረ ይሄ ነገር ለሀይሚ ከባድ ነበረ፣ ከባድ ፈተና ነበረባት ትላንትና ማለት ነው። ባላሰበችው መንገድ ነው አለውልሽ እያላት ከጎንሽ ነኝ፣ ማንም አይነካሽም፣ እኔ አለው ሁሉን ነገር ትላንትና እኔ አለው እኔ ላንቺ ሁሉ ነገሬ ነሽ ህይወቴ ነሽ ያላችሁ ሰው ሳታስቡት ተነስቶ እሄዳለሁ ሲል ምንድን ነው የሚሰማችሁ? ምን አይነት ስሜት ነው ጭንቅላታችሁ ላይ የሚመጣው? እና በነገራችን ላይ ማለት ነው እነሱ prank ን ቢሰሩ፣ እነ ቡራና እነ ሀይሚ prank ን ቢሰሩ በጣም የሚገርመው ነገር prank ኣቸው ያስተምራልም፣ በቃ ያዝናናልም ያስተምራልም። ለምን መሰላችሁ? እዚህ ጋራ አቤሬ ትንሽ ልጆችም ቪዲዮቸውን ያያሉ። ተጠንቅቆ ነው የሚሰሩት ሲሰሩ እንኳን ማለት ነው። እንደ ማንኛውም ይሄ ጋጠወጥ የሆነ ቪዲዮ አይሰሩም። ጋጠወጥ የሆነ ቪዲዮም የላቸውም። ለምን መሰላችሁ? ብዙ ሰው ስለሚያያቸው፣ ትልቅ ሰው ያያቸዋል፣ መካከለኛ ሰው እድሜ ያለው ሰው ያያቸዋል፣ ትንሽ ልጆች ያያቸዋል። እና ጋጠወጥ የሆነ ነገር ይዘው ስለማይመጡ እኔ በጣም ነው የምደሰትባቸው፣ በጣም ነው ምኮራባቸው ማለት ነው። ለምን መሰላችሁ? እንደ ማንኛውም ስም የሌለው ወይም ርዕስ የሌለው ድራማ ይዘው እየመጡ አይደለም እነዚህ ልጆች እንደነ ማንኛውም ሰዎች ማለት ነው።
እዚህ ጋራ እነሱ ትምህርትም እየሰጡ ነው። እና እነ ብሩኬ እግዚአብሔርን በጣም በቃ የሚደነቁ ልጆች ናቸው ነው የምለው። የሚደነቁ፣ በጣም የሚደነቁ ልጆች ናቸው በቁም ነገር፣ እግዚአብሔርን ነው የምላችሁ። እና እኔ እንጃ፣ እኔ ለእነሱ ምን ብዬ እንደምገልጽላቸው ሁሉ አላቅም። ስራቸው አሪፍ ነው፣ ይሰራሉ፣ ጎበዝ ናቸው። በርቱልን። አሁንም የእናንተ መበርታት ነው እኛ የምንፈልገው። ብሩኬ እግዚአብሔርን መቀጣት አለበት። ብሩኬ መቀጣት አለበት። ይህም ቪዲዮ ሀይሚ ስላስጨነቃት መቀጣት አለበት። የሆነ ሀገር ወስዶ ሀይሚ ማዝናናት አለበት። በቃ ወይ ራት ይጋብዝልን፣ ወይ ቆንጆ ምሳ ይጋብዝልን። ይሄ የሚያስጨንቅ ቪዲዮ ስለሰራ ይሄን ነገር ማድረግ አለበት። ይሄ ይቀጣ የምትሉ በ comment አሳዩኝ፣ በ like አሳዩኝ። እግዚአብሔርን ነው የምላችሁ። አንለቀውም ቡራን። ይሄ ቪዲዮ የሚያስጨንቅ ቪዲዮ የሰራው እንዴ እኛንም አስጨንቆ prank ም ቢሆን እኮ የእሷ ጭንቀት እኮ የእኛ ጭንቀታችን ነው። እግዚአብሔርን ነው የምላችሁ። እና በጣም ነበረ ውስጤ የተጎዳው፣ ልቤ ተሰብሮ ነው ያየሁት ይሄን ቪዲዮ ሳይ ማለት ነው። እና አለ ነገሩ በቅርብም እሱ ወደ ሌላ ሀገር እንደሚሄዱ ሰምቻለሁ። ቡራም ያው ወደ ሀይሚ እንደሚቀርብም ሰምቻለሁ። ቤት ሊለቅ እንደሆነና ወደ ሀይሚ እንደሚቀርብም እግዚአብሔርን ሰምቻለሁ ማለት ነው። የኔ ጥሩ ጥሩ ሰዎች አሉ፣ ጥሩ ጥሩ ሀሳብ አስተያየት የሚነግሩኝ ልጆች አሉ። እና ውዶቼ ካሁን በኋላ እንደዚህ እንዳታደርጉ። እና እኔ ከነሱ የተማርኩት ምንድን ነው፣ ትላንትና በጣም አሪፍ ነገር ነበረ። እኔ ትላንትናም ተናግሬያለሁ። እኛ ምን ያኔ ጓደኛ ስናደርግ ለእኛ የሚጠቅመንና ለእኛ የሚጎዳንን ማወቅ አለብን። ብዙ ሰዎች ከጎናችን ስለከበቡን ከበውናል ብለን እኛ ሁላችን ልባችንን መስጠት የለብንም። ይሄ ነገር ነው መማር ያለባቸው። ጎበዝ ነው ብሩኬ። አሁን ይሄን ነገር ነው ለማስተማር ያሰበው ማለት ነው። እኔም ትላንትና ይሄን ነገር ተናግሬው ነበረ። ጓደኛ ስንቀርብን በልኩ መቅረብ አለብን። የሚሆነን ሰው መርጠን መያዝ አለብን። ዝም ብለን ስለቀረቡን ብቻ መቅረብ የለብንም። ጓደኛ ማብዛት የለብንም። አብሶ ቡራ የሴት ጓደኛ፣ ብዙ የሴት ጓደኞች አሉ። ቢቀንስ ነው የሚውለው። እግዚአብሔርን ምንም አይሰራም። ወሬ ብቻ ነው የሚመጣበት። ምንም ነገር ወሬ ምናምን ነው የሚመጣበት። ቢቀንስና በቃ ጓደኛ ቢቀንሱ፣ የሚሆናቸው ሰው ጋር ብቻ ቢሆኑ። ለምን መሰላችሁ? እንደዚህ አይነት ነገር ውስጥ፣ እንደዚህ አይነት ኩኩብ ያለው ፍቅር ውስጥ የሆነ ነገር ትንሽ ነገር ነው የሚፈልገው። ትንሽ ክብሪት መጫር ብቻ ነው የሚያስፈልገው እንደዚህ አይነት ፍቅርን ለማበላሸት ማለት ነው። ስለዚህ ከብዙ ነገር መራቅ ነው ያለባቸው። ራሳቸው መጠበቅ ነው ያለባቸው። እነሱ አሁን ጎበዝ ናቸው። ብዙ ሰው ስንት ነገር ያደርጋል እንዴ! ቡራ ይለብሳል፣ ማሻላ ይለብሳል፣ ቆንጆ ነው። ስንት ነገር ሊያደርጉበት ይችላሉ። ስንት ነገር ሊደረግበት ይችላል። እንደዚህ ገና በወጣትነት እድሜያቸው እንዳይሰበሩ መጠንቀቅ ነው ያለባቸው ነው የምለው እኔ። ሀይሚዬም ብትሆን ገና ነች፣ ልጅ ነች። ገና ብዙ ነገር ነው የሚጠብቃቸው፣ በጣም ብዙ ነገር ማለት ነው። ፍቅራቸውን የሚይዘው መቀጠል ይችላሉ። እየተማረች እሱም እየተማረ እንደዛው መቀጠል ይችላሉ። ሀይሚዬ ደግሞ በነገራችን ላይ ሽፍርና እየተማረች ነው የሚባል ዘገባ ትላንት ደርሶኛል ማለት ነው። አይ ትማር፣ አሪፍ ነው። ሹፍርናንም ትማራለች። እዚህ ጋር ደግሞ ቀለም ትምህርቷንም ትማራለች ማለት ነው። አሪፍ ነው፣ ትቀጥልበት፣ ደስ ይላል። እኛ እንወዳችኋለን፣ እናግዛችኋለን። እናንተም እኔን አግዙኝ፣ ብሩኬ እንደምታግዙ፣ ሀይሚን እንደምታግዙ፣ እንደምትወዷቸው እኔንም ውደዱኝ። በእናታችሁ ፍቅራችሁን አሳዩኝ። በዚህ በ comment ፍቅራችሁን subscribe አሳዩኝ እስቲ እናንተም ለእኔ ማለት ነው። እና የብሩኬ እና የሀይሚ ጠበቃ ነኝ። ሰላማችሁ ይብዛልኝ። ደህና ዋሉልኝ። እወዳችኋለሁ። Big love, big respect።